እንቅልፍ አሳጣታለሁኝ። ከትዳሯ ብጥብጥ ብትንትን ነፍሰ ጡር ናት። ውጥት ከቤት የለም ሁሉም ነገር እንቅልፍ የለ። 4 ዓመት ትዳር የለ፣ ወጣለች ከቤቷ። መጣላት ነው፣ መፋታት ነው፣ ሁሌ መልቅስ ነው፣ መልቅስ ነው፣ መልቅስ ነው። አዎ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። እድሜ ልክ ነው፣ እድሜ ልክ፣ እድሜ ልክ ነው። ለኪዳነ ምሕረት ሰጥታለች። ለኪዳነ ምሕረት ሰጥታለች። ገና ሳታሰብ በፊት ወንድ ከሆነ ለቅዱስ ሚካኤል፣ ሴት ከሆነ ለመብርሃን ነው የምሰጠው ትላለች። ምንም አላረግም እኔ። ሁሌ ትለምናለች፣ ከልጄ ጋር እንዳትወለድ ትላለች። አሁንም ምንም ማድረግ አልችልም።
እንግዲህ እንደዚህ እንደሰማችሁት ነው። አይነ ጥላ ይኸው እርጉዝ ናት፣ አብሮ ይወለዳል። ከዛ በኋላ ከልጁ ጋር ያድጋል። በቃ ህይወት እያመሰቃቀለ ባዶ ትውልድ እንድንታቀፍ ነው የሚያደርገን። እሷ እንደውም እድለኛ ናት። ስንት ወሯ ነው?
6 ወሯ ነው።
6 ወር። አሁን ዝም ብላ ወልዳ ቢሆን ኖሮ አብሯት ይወለዳል። ከዛ ከህፃኑ ጋር ወይም ከህፃኗ ጋር አብሮ ያድጋል። በቃ በልሽ በስላሴ ስም፣
በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም አብሬ ያደግኩኝ አይነ ጥላ ለቅቄ እሄዳለሁ፣ ሲኦል እገባለሁ። ከጽንሱም ከማህፀኗም ወጥቼ እሄዳለሁ። ቅዱስ ሚካኤል ሲኦል ያውርደኝ።
ስምሽ ማን ነው? ትዳርሽ እንዴት ነው? በምንድን ነው የተለያየው?
7 ዓመት ሙሉ አለቀስኩ አለቀስኩኝ፣ ከበደኝ። ወጣሁኝ ዘንድሮ ከቤት መስከረም ወጣሁ። ስወጣ እርግዝና ተፈጠረ። አሁንም መስማማት አንችልም። በውጭ እንዲቸግረኝ አይፈልግም። አንድ ላይ መሆን ግን አንችልም።
ሰማችሁ? በውጪ እንዲቸግራት አይፈልግም። አብሮ ደግሞ መኖር አይፈልግም። ይሄ መንታ መንገድ እኮ ነው። ወይ አልኖሩ ወይ አልተለያዩ ማለት ነው አይደል? ውጭ ሆና እንድትቸገር አይፈልግም። ውስጥ ሆኖ ደግሞ ቤት ውስጥ አይስማሙም። ይኸው አይነ ጥላው እያለ ቤት መንገድ ትስማሚያለሽ። እንዴት አድርጋችሁ ትግባባላችሁ? ስለዚህ መብርሃን የመጨረሻ ታርግልሽ። መብርሃን ተማጸኛት፣ የተሰነጠቀውን እሷ ትጠግንልሽ። አይዞሽ እሺ። አዎ ነፍሰ ጡር ነሽ፣ የ6 ወር። ይኸው አይነ ጥላው ቢቆይ ኖሮ አብሮት ይወለዳል። ከዛ በኋላ ያው ፈተና ችግር ነው የምናተርፈው። አይዞሽ። ለእኔ የደረሰችን መብርሃን ለሁላችሁም ትድረስላችሁ ብላለች።